ያው እንግዳችን ወደ ስቱዲዮአችን እንኳን ደህና መጡ። ያው በቅድሚያ ከዚሁ የተሽከርካሪዎች እንቅስቃሴ ገደብ ጋር ተያይዞ በቅርቡ እገዳ ተጥሎባቸው የነበሩ አቋራጭ የሕዝብ ትራንስፖርት አገልግሎቶች ከትናንት በስቲያ ጀምሮ አገልግሎቱን እንዲሰጡ ክፍት ተደርጓል። ይሄ አሁን በዚህ ሰዓት ለምን አስፈለገ የሚለው የመጀመሪያው ጥያቄያችን ነው። በአዲስ አበባ ባሉ መናኸሪያዎች ደግሞ መጨናነቆች ታይተዋል። ትኬት ሲቆርጡ፣ ትራንስፖርት ሲጠብቁ ብዙ ሰዎች እንግዲህ ለቫይረሱ በሚያጋልጥ ሁኔታ መጨናነቆች ተስተውለዋል እና ይሄ ከቫይረሱ አጋላጭነት ጋር እንዴት ይታያል የሚለውን ጥያቄ እንመልከት።
እሺ፣ አመሰግናለሁ። ያው አንቺም እንዳነሳሽው እንደ አጠቃላይ ከዚህ ከሀገር አቋራጭ ትራንስፖርት ጋር ተያይዞ ከአዲስ አበባ ከተማ ደረጃ ወደ ስድስት መናኸሪያዎች አሉ እና ከእነዚህ ስድስት መናኸሪያዎቹ ተነስቶ የሚሄድ የህብረተሰብ ክፍሎች አሉ እና እስከ ትናንትና ድረስ ያው በተለያዩ ምክንያቶች አገልግሎቱን መስጠት አልተጀመረም ነበር። ስለዚህ ትናንትና ተጀምሯል። ዛሬም እንዳያችሁት የተጀመረበት ሁኔታ ነው ያለው። ካነሳሽው አንጻር ወይም ስታነሺው ከነበረው አንጻር የነዚህ የሀገር አቋራጭ ትራንስፖርቶችን በዋናነት ከማከናወን አንጻርና ሂደት ሲካሄድ ያው ብዙ ሰው መጓዝ የሚፈልግ ሰው አለ። መጓዝ የሚፈልግ ሰው አለ ስንል ከክፍለ ሀገር ወደ አዲስ አበባ የሚመጡ የታመሙ ሰዎች ሊኖሩ ይችላሉ። አስቸኳይ ስራ ቀጠሮ ያላቸው ሊሆኑ ይችላሉ። እንደዚሁም በጣም በርካታና ወሳኝ የሆኑ ጉዳዮች ያሉበት ሁኔታ ሊኖር ይችላል እና ይህ መነሻ ባደረገ መልኩ በተለይ ቫይረሱን በአይነተኛ ሁኔታ ስርጭቱን ከመከላከል አንጻር መከልከል መፍትሄ ነው ወይ ወይም ሙሉ ለሙሉ ማስቆም መፍትሄ ነው ወይ የሚለውን ነገሮች ስናያቸው አሁንም ከህብረተሰቡ የሚመጡ ነገሮች አሉ። በጣም ተቸግረው በትንንሽ መኪና አምስት ስድስት እየሆኑ በሌሊት የሚካሄድበት፣ በሚኒባሶች ታጭቀው የሚካሄዱበት፣ እንደዚሁም በተጨማሪም በጭነት መኪና ሁሉ ሳይቀር የሚካሄዱበት ሁኔታ አለ። ስለዚህ ከዚህም አሁን ከወጣው መመሪያም አንጻር ታይቶ ጥንቃቄዎች ተደርገው ጉዞዎች እንዲፈቀዱ የተደረገበት ሁኔታ ነው ያለው። ነገር ግን ዛሬ እንደታየው የመጀመሪያ ቀን ነው። በሁለተኛ ደረጃ በፊት ያልመለስናቸው ፍላጎቶች አሉ። ለመሄድ የነበሩ ፍላጎቶች ሲጠራቀሙ የመጣው ህብረተሰብ ቁጥር በጣም ከፍተኛ ነው። ያንን አግባብ ባለው መልኩ በሚቀጥሉት ቀናቶች የምናስኬድበት ሁኔታ ነው የሚሆነው። ማለትም ህብረተሰቡም ጥንቃቄ ተከትሎ፣ ከዛ በተጨማሪ ደግሞ ምንድን ነው፣ በዚህ መመሪያም በግልጽ በተቀመጠው መነሻነት ማለት ነው የአውቶቡሶች የመጫን አቅማቸው በ50% እንዲቀንስ ተደርጓል። ያ መደረጉ በፍላጎትና በአቅርቦቱ መካከል ያለው ልዩነት እንዲጨምር የተደረገበት ሁኔታ ነበር። ከዛ በተጨማሪ የበዓል ወቅቶች ሲሆኑ ሰዎች የመጓዝ ፍላጎታቸው በጣም በከፍተኛ ደረጃ ይጨምራል እና ከዚህ ጋር ተያይዞ ያለው ፍላጎት መብዛቶች ነው። እነዚህ በቀጣይ ሂደቶች ውስጥ የሚስተካከሉ ነው የሚሆነው። ከዚህ አንጻርም ግን ህብረተሰቡም የራሱን ሚና መጫወት አለበት። አላግባብ ጉዞዎችን በማስቀረት እንደዚሁም ወደ መናኸሪያዎች ሲመጣ አስፈላጊ የሚባሉትን ጥንቃቄዎችን አድርጎ መራራቅን አስጠብቆ እንዲመጣ የሚጠበቅበት ሁኔታ ነው።
ያው ለቫይረሱ ያለው አጋላጭነት ግልጽ በሆነ መንገድ ዛሬ ታይቷል የነበረው ትርምስና ይህን በተመለከተ በቀጣይ ምን አይነት ጥንቃቄዎች ናቸው የሚደረጉት?
በቀጣይ የሚሰሩ ወይም እስካሁንም እየሰራንባቸው የነበሩ ጥንቃቄዎች አሉ። ከነዚህም መካከል አንደኛውና የመጀመሪያው ነገር ምንድን ነው? የአጠቃላይ የትራንስፖርት ወይም በትራንስፖርት የሚሄደውን የሰው ቁጥር በ50% መቀነስ ነው። ለምሳሌ አንድ ሀገር አቋራጭ የሚጭነው ቁጥር አለ። ከዛ ቁጥር በ50% እንዲቀንስ ማድረግ። ሁለተኛ እነዚህ መኪኖች ወይም ጉዞ የሚደረግባቸው መኪኖች disinfect እንዲደረጉ የማድረግ፣ ሶስተኛ ተርሚናሎች ላይ አስፈላጊውን ንጽህናና ጽዳቶችን የመጠበቅ፣ እነዚህ አሽከርካሪዎች ብለን የምንጠራቸው እንደዚሁም በተጨማሪ ገንዘብ ተቀባይ እነዚህ የመሳሰሉት አካላቶች በሙሉ ማስክ እንደዚህ ጓንት እየለበሱ እንዲመጡ የማድረግ ሂደት፣ ከመግቢያም ጋር ጀምሮ ሲገቡ ያው አንዳንዴ ቁጥሩ በጣም ከፍተኛ ስለሆነ ነው ሙቀት ልየታ እንዲካሄድ የማድረግ፣ ከዛም በዘለለ ከጤና ጥበቃ ሚኒስቴር ጋር ከህብረተሰብ ኢንስቲትዩት ጋር በመሆን ምዝገባ እንዲመዘገቡ፣ የሚሄደው ሰው የት ነው ከየት ወዴት ነው የሚሄደው የሚለው የሙቀት መለካትና በዚህ ሙቀት መለካት ሂደት ውስጥም ችግር የሚኖርባቸውን አካላቶች የመለያ ክፍል አዘጋጅቶ እዛ እንዲቀመጡ የማድረግ አሰራሮች የተዘረጉበት ሂደት ነው ያለው። ስለዚህ ይሄንን አሁን የመጣው ቁጥር ቅድም እንደተነጋገርነው ነው፣ በሂደት እየተስተካከለ ወደ ትክክለኛ አሰራር የሚገባበት ሁኔታ ነው።
ሌላው እንግዲህ ዛሬ ይፋ የሆነው የኮድ 2 ተሽከርካሪዎች መርሃ ግብር ነው፣ የፈረቃ መርሃ ግብርና አሰራሩ ምንድን ነው፣ እንዴት ነው ተግባራዊ የሚሆነው የሚለው ያው ጥያቄ ይሆናል ዛሬ።
አዎ፣ የዚህ የሚኒስቴሮች ምክር ቤት ያወጣውን ደንብ መነሻ አድርጎ አስቸኳይ ጊዜው ላይ በትራንስፖርት ዘርፉ በኩል የጀመርናቸው አንዳንድ ማሻሻያዎች አሉና እነዚህ ማሻሻያዎች እየወጡ ያሉበት ሁኔታ ነው ያለው።
ከዚህ ምናልባት ከትራንስፖርቱ ጋር ተያይዞ፣ ከግል ትራንስፖርቱ ጋር ተያይዞ ያወጣናቸው ነገር አንድ ብቻ አይደለም። ማለት ያው በብዛት ከዚህ ከታርጋው ጋር በተያያዘ በቁጥር መግባትና መውጣት በዘለለ መልኩ አንደኛውና የመጀመሪያው ምንድን ነው? ማንኛውም የመንግስት መኪናዎችም ሆኑ የግል መኪናዎች ብለን የምንጠራቸው እነዚህ መኪናዎች ከሹፌር ውጪ የመጫን አቅማቸውን 50% ብቻ እንዲጠቀሙ የሚያስገድድ መመሪያ ነው አንደኛው። በሁለተኛ ደረጃ ቅድም አንቺ ባነሳሽው ነው፣ ምንድን ነው ካሉት የግል መኪኖች፣ ምናልባት ይሄንን በደንብ ለመግለጽ እንዲመች የግል ተሽከርካሪዎች ብለን ስንጠራ እነዚህ የግል ተሽከርካሪዎች ብለን የምንጠራቸው በዋናነት ኮድ 2 የሚለውን የሚተኩ ናቸው። ወይም የኮዳቸው የምንሰጣቸው ለግለሰብ የሚሰጡ 2 ቁጥር ታርጋ ያላቸውን መሆኑ መነሻ እንዲወሰድ ነው። ይህን ካደረግን ዘንዳ እዚህ መመሪያ ላይ በግልጽ የተቀመጠው ምንድን ነው? ያሉት እነዚህ ተሽከርካሪዎች በሚሰጣቸው የጊዜ ገደብ ምክንያት እንዲወጡ የማድረግ ነው። ያው እዚህ ላይ የበለጠ ግልጽ ለማድረግ ለምሳሌ ሰኞ፣ ሮብ፣ አርብ በሚለው ማለት የቀናቶች ለምሳሌ ዛሬ መግለጫ ተሰጥቶ ከዛሬ ጀምሮ ነገ እንደዚህ ይሆናል የሚለው አንዳንድ መደበላለቆችን ስለፈጠረ ሰኞ፣ ሮብ፣ አርብ የመጨረሻው ቁጥራቸው ጎደሎ የሆነ ለምሳሌ ታርጋ ቁጥር 01920 ቢሆን መጨረሻ ላይ ያለው የታርጋ ቁጥር ለምሳሌ በጎደሎ የሚሆን ከሆነ እነሱ ሰኞ፣ ሮብና አርብ መንገድ ላይ እንዲወጡ የሚደረግበት ነው። በሁለተኛ ደረጃ ላይ የቁጥራቸው ሙሉ የሆኑት ዜሮን እንደ ሙሉ ቁጥር ወስደን ማክሰኞን፣ ሐሙስና ቅዳሜ የምንጠቀምበት ሲሆን እሁድ ዕለት ግን ሁሉም መኪናዎች እንዲወጡ የሚደረግበት ነው። ይህን ስናደርግ ምንድን ነው እንደ መነሻ ምክንያት የወሰድነው የሚለውን ነገር ማንሳትና ህብረተሰቡም ይሄን በደንብ ተረድቶ ለዚህ ጉዳይም ተባባሪ እንዲሆን ማድረግ የተሻለ ነው። ይህን ስንል ያው በመነሻነት የዚህ የኮሮና ቫይረስን ለመከላከል ብቸኛው አማራጭ ምንድን ነው? አለመውጣት ነው። ሲወጣም በጥንቃቄ መውጣት፣ እንደዚሁም በተጨማሪም በጥንቃቄ ከመውጣት በዘለለ ቤቱ ነው መስራት የሚሉ ነገሮች ዋነኛ መነሻ ናቸው። እንደ አጠቃላይ የከተማ ትራንስፖርት እየሰማችሁት እንዳላችሁት አብዛኞቹ ከ50% እና ከዛ በዘለለ ሁኔታ የመሸከም አቅማቸው እንዲቀንስ እየተደረገ ያለበት ሁኔታ ነው ያለው። ይህም ማለት የመሸከም አቅማቸው በፊትም የፍላጎትና አቅርቦት ላይ ችግሮች አሉ ብለን የምናነሳ ከሆነ ይህ አቅማቸው ደግሞ በግማሽ የሚቀንስ ከሆነ ይዘውት የሚሄዱት ሰው ቁጥሩ እያነሰ ነው እየሄደ ያለው። ስለዚህ በሰልፎች ቦታ ላይ የሚታዩ የርቀት ጠብቆ አለመሰለፍ ሁኔታዎች አሉ። ረዣዥም ሰዓት መሰለፍ ሁኔታዎች አሉ። ስለዚህ ይህንን ሁኔታ ለማስቀረት በግማሽ ቀንሰን ምንድን ነው ማድረግ የሚገባን? በዋናነት እነዚህ መኪናዎች ምልልሳቸው እንዲፈጥን ማድረግ ነው በዋነኝነት መደረግ ያለበት። ይሄ ምልልሳቸው እንዲፈጥን ከተፈለገ ደግሞ በመንገድ ላይ የትራንስፖርት መዘጋጋታቸው መቀነስ ይገባቸዋል ማለት ነው። ስለዚህ ይህን ከማድረግ አንጻር የምንወስዳቸው ወይም ከጀመርናቸው ውሳኔዎች መካከል በታርጋ ቁጥራቸው ሙሉ ጎደሎ በሚል በመቀነስ የተሽከርካሪዎች ቁጥር በግማሽ እንዲቀንስ በማድረግ እነዚህ የህዝብ ትራንስፖርት አገልግሎት የሚሰጡ፣ ብዙ ጊዜ ደግሞ ህዝብ ትራንስፖርት አገልግሎት ላይ እየተሳፈሩ ያሉት ወይም የሚጠቀሙት አካላት በግዴታ ስራ መግባት ያለባቸው፣ መሄድ ያለባቸው፣ በግዴታ የዕለት ጉርሳቸውን ማግኘት የሚጠበቅባቸው ብዙ ነገሮች ነው። ስለዚህ ይህንን ነገር ከመፍቀድ አንጻር አንደኛው ምክንያታችን ያ ነው። ሁለተኛ ምክንያታችን አሁን ባለው ደረጃ ላይ ያው ቁጥሮቹ እየጨመሩ ነው እየሄደ ያሉት። በቀጣይ አምቡላንሶች ጉዞዎች እየጨመሩ ነው ያሉት፣ የምትሰሙት ነው በየጊዜው። ከዛ ውጪ ዘግይተንም የ city logistic የማሰራጨት እነዚህና የመሳሰሉ ስራዎች በከፍተኛ ፍጥነት የሚሰሩበት ነው። ለእነዚህ space ያስፈልጋል። መሄጃ የሚሄዱበት መንገድ፣ የሚመላለሱበት ፍጥነት መጨመር የሚገባበት ሁኔታ ነው የሚኖረው። ስለዚህ ይህን ከማድረግ አንጻር በዋናነት ታሳቢ አድርገው የተሰሩት የተደረጉት እነዚህ ናቸው። ስለዚህ እነዚህ ናቸው ታሳቢ የተደረጉት ስንል የግሎችስ ምን ማድረግ አለባቸው? ወይም የግል መኪና
ግን አሁን ባለው ሁኔታ መንገዶች እንዲያውም ነጻ በአንጻራዊነት ሲታዩ ነጻ ናቸው ማለት ይቻላል። ብዙም የትራፊክ መጨናነቅ አናስተውለውም እና በጣም አንገብጋቢ ጉዳይ አለብኝ፣ በየቀኑ ወደ ስራ መሄድ አለብኝ፣ የግል ተሽከርካሪ መጠቀም አለብኝ ለሚል ሰው ምን አይነት የትራንስፖርት አማራጭ ሊጠቀም ይችላል?
ሁለት ነገሮችን ላንሳ። አንደኛው በዚህ አይነት ሁኔታ ካለ ምንድን ነው አማራጩ የሚለውን ነገር ስናይ አንደኛና የመጀመሪያው ነገር መደረግ ያለበት ቅድም እንዳነሳሁት ነው፣ የምንጓዛቸውን ጉዞዎች የመተው የመቀነስ ሂደቶች መኖር አለባቸው። ሁለተኛ በምንሄድበት ወይም መጓዝ አለብን ብለን የምናስብ ከሆነ ጥንቃቄ አድርገን ከፍተኛ ጥንቃቄ ተደርጎ የቀረቡ የትራንስፖርት አማራጮች አሉ። በከተማ ደረጃ ህብረተሰቡም እየተጠቀመባቸው ያሉት እነሱን የመጠቀም ነው። በሶስተኛ ደረጃ ጉዟችንን ትርጉም ያለው እንዲሆን ማድረግ ነው። ለምሳሌ የምንወጣበት ምክንያታችን ምንድን ነው? በዋናነት እኮ መንግስትም እነዚህን ገደቦች እያደረገ ያለበት አንደኛውና ዋነኛው ምክንያት ምንድን ነው? ሰዎች ያለንበት ወቅት ይሄ የኮሮና ቫይረስ ወቅት የትም ቦታ ዝም ብለን ተነስተን የምንዞርበት የምንሄድበት ጉዳይ አይደለም። ስለዚህ ይሄ መደረግ አለበት። ከዛ በዘለለ ግን ቅድም እንዳነሳሽው ለምሳሌ አስቸኳይ ስራ የሚጠሩ አካላቶች አሉ፣ የመንግስት መግባት ያለባቸው አካላት፣ የተለያዩ አካላቶች አሉ። ይህንንም አገናዝበዋል በሚኒስቴሮች የወጣው በኮሚቴ የወጣው መመሪያ። ስለዚህ ያገናዘበው ነገር ምንድን ነው የሚለውን ስናይ የማለፊያ ፈቃዶች ይሰጣሉ። ስለዚህ በትራንስፖርት ባለስልጣን በፌዴራል እና ከፌዴራል ፖሊስ ጋር በመሆን እነዚህ የማስገቢያ ፈቃዶች አሉ። ስለዚህ እነዚህም ፈቃዶች ይዘው አስቸኳይ ነገር ያለባቸው በጣም አስቸኳይ ስራ የሚሰሩ የሚታወቁ የመንግስት ስራዎች የሚሰሩ የግልም ስራዎች የሚሰሩም አሉ። ከጤናውም ጋር የተያያዙ የሚነሱ ጥያቄዎች አሉ። ስለዚህ ለእነዚህ ዝግጅቱን የጨረስን ስለሆነ አስፈላጊ የማለፊያ ፈቃዶች የሚሰጥበት ሁኔታ ነው ያለው ማለት ነው።
ተግባራዊነቱ በጣም ፈጣን ነው የሚባልም ጥያቄ ስለሚነሳ ይሄ ደግሞ ውዝግቦችን ሊያስነሳ ይችላል። መንገድ ላይ አንዳንድ ሰዎች እንግዲህ ያው ቀደም ሲል እንዳልነው የግል ተሽከርካሪያቸውን መጠቀም የሚያስችላቸው በጣም አስቸኳይ ጉዳይ ሊኖር ይችላል። ስለዚህ ይሄ በተለየ ሁኔታ የይለፍ ወይም ደግሞ ማለፊያ ካርድም ሊሆን ይችላል፣ ወረቀትም፣ ሌላ ማስታወሻ ነገር ሊሆን ይችላል። እነዚህም እንዴት በምን አግባብ ልናገኝ እንችላለን የሚሉ ጥያቄዎችም ሊነሱ ይችላሉ።
ትክክል ነው። ስለዚህ እያደረግን ያለነው ያው ዛሬ ይሄ መመሪያ ወይም ከትናንትና ጀምሮ ነው ወጥቶ ሲተገበር ቀጥታ ወደ አፈጻጸም አይደለም እየተወረደ ያለው። ስለዚህ ዛሬና ነገ ያው አሁን ቅድም ባነሳሁት ምንድን ነው ሰኞ፣ ሮብ፣ ዓርብ ጎዶሎ ቁጥሮች፣ ማክሰኞ፣ ሐሙስ፣ ቅዳሜ ደግሞ ሙሉ ቁጥሮች መጓዝ አለባቸው የመጨረሻ የሆነና እሁድ ነፃ ነው የሚለውን ባነሳ ነው መነሻነት የማስተማሪያ ጊዜያቶች አድርገን ሙሉ ለሙሉ ወደ ተግባር የሚገባው ከሰኞ ጀምሮ ሙሉ ለሙሉ የሚገባና እነዚህም አካላቶች ደግሞ ያሉትን ዋነኛ ምንድን ነው ጉዳዩ ምንድን ነው የሚሉትን ይዘው መጥተው በትራንስፖርት ባለስልጣን በኩል የሚፈቱበት ሂደት ነው ማለት ነው።
ጥሩ፣ በጣም አመሰግናለሁ አቶ ምትኩ ከትራንስፖርት ባለስልጣን።